ይሄ ፋይዳ የቤተሰብ ኢንተርፕራይዝ በእንስሳት እርባታ ተሰማርተናል። ከመቀጠር እኔም መቅጠር አለብኝ በሚል ቁርጠኝነት ነው ወደዚህ ስራ የገባሁት። ከአንድ ላም ጀመርኩ። እየተራቡ እየተባዙ ሲሄዱ ቤት ሰርቶልኛል፣ ልጅ አስተምሮልኛል፣ ማህበራዊ ወጪዎችን ሸፍኖልኛል። ትልቋ ላም በቀን 20 ሊትር ትሰጠናለች። ጥቁሯ 20 ሊትር ትሰጠናለች። ቀጥሎ በደረጃቸው ዝቅ እያሉ ይመጣሉና የዲቃላ ከብት ሆልስቴን ወይ ጀርሲ የወተት መጠኑ በምግብ አቅርቦት ነው የሚለካ ሁል ጊዜ።
ለቤት ፍጆታ ይሆናል። ልጆቼ የሚጠጡ ከሆነም ለልጆቼ፣ ከዛም ደግሞ ይናጣል። ቅቤውን አከማቻለሁ፣ አይቡንም እሸጣለሁ፣ ቅቤውንም እሸጣለሁ። ለልጆቼ የሚሆነውን አስቀምጣለሁ።
በጣም አዋጪ የሆነ ስራ ነው። ስራው አዋጪ የሆነ ስራ ነው። ቤተሰቦቼ ወተት ትርፍ ነገር ነው እንትን የሚሉት፣ ተርፏቸው ከኔ ተርፎ ገበያ ላይ ገበያ እንትን የምንልበት ሁኔታ ላይ ነው ያለው።
እንስሳት ሀብት ልማት ዘርፍ ኢትዮጵያ ከአፍሪካ አንደኛ ነች። ከዓለም አሁን ስድስተኛ ምዕራፍ ላይ ነው ያለችው በቁጥር። ይሄ ለኢትዮጵያ ትልቅ እድል ነው። በውጤት ስታየው ግን ያለፉትን ከ3-4 ዓመታት በፊት በነበረው ውጤቶችን ስናይ በዓለም fact sheet ኦች አናገኝም ነበር። ስለዚህ ይሄን እድል ብልጽግና እንግዲህ አቧራውን መጥረግ፣ እድሎቹን ማየት፣ ማማተር ዘንድ እድሎቹን አማትሮ አቧራቸውን ጠርጎ ወደ ጥቅም ማዋል የሚል ነው አይደል? ክቡር ጠቅላይ ሚኒስትራችንም እንግዲህ የእንስሳት ሀብት ልማት ዘርፉን የበለጠ የላቀ ውጤት እንዲያመጣ ከቤተሰብ እስከ ሀገር ያለውን ፋይዳ ለማላቅ የሚያስችል የሌማት ትሩፋት አዲስ እሳቤ ከመጣ በኋላ፣ ይሄ የሌማት ትሩፋት ንቅናቄ ከተለኮሰ በኋላ በርካታ ውጤቶች ተመዝግበዋል። አንደኛው የወተት ሀብት ልማት ዘርፉ የወተት ምርታማነትን በማሻሻል እንግዲህ በሀገር ደረጃ የሚፈለገው fact ኦች data ዎች የሚያሳዩት ከ2.5 ቢሊየን ሊትር በላይ ነው በአመት። እንደ ሀገር የሚመረተው ግን ከ6 ቢሊየን በታች ነው የነበረው። So አሁን ይህንን gap ለመሙላት ምን ነበር የሚደረገው? በብዙ መቶ ሚሊዮን ዶላሮች ወጥቶ ከውጭ ነበር import የሚደረገው። ስለዚህ አሁን ባለፉት አመታት በተሰራው ስራ አንዱ የወተት ሀብትን ምርታማነት ለማላቅ በተሰራው ስራ እንደ ሀገር ከ11 ቢሊዮን በላይ መድረስ ተችሏል። እንደ ክልልም ስንመጣ በክልላችን እንግዲህ የወተት ሀብት ልማት ዘርፉ ጋር ስንመጣ አሁን እንደ ክልል የነበርንበት ወደ 590 ሺህ ሊትር አካባቢ ነው በአመት ይመረታል ተብሎ የሚታሰብ የነበረው። አሁን ወደ 700 ሺህ አካባቢ እየደረስን ያለ ነው ባለፉት 2 ዓመታት በተሰራው የሌማት ትሩፋት ስራ።
ይኸው ልማትም በጓሮ አለ፣ አቮካዶ አለ፣ ማንጎ አለኝ፣ ሌላም ሌላም ነገር ቡናውም አለኝ። ግን ከሁሉ ነገር የሚበልጠው እንቁላሉና ዶሮ ነው። በልጆቼ አበላቸዋለሁ። እንግዳ ሲመጣ ሁለት ጎኔን አላይም፣ ቤቴ ባዶ አይሆንም።
እንግዲህ እንቁላል በጣም ውድ ነበር። እስከ 13፣ እስከ 12፣ 13 ብር ነው። ያ ደግሞ ያው በዓል ሲመጣ በጣም እንሰቃይ ነበር። እና አሁን ከቤቴ ነው ልጆቼ ጧት አልቸገርም። ብድግ አድርጌ ካለው ነው ስላለ አጠቀማለሁ። ልጆቼ በአጋጣሚ ደግሞ የተመጣጠነ ነገር እያገኙ ነው ማለት ነው።
የተገኙ ጥቅሞች አሉ። በሁለት ዙሮች ላይ የተገኙ ጥቅሞች 748 ሺህ ብር ትርፍ አግኝተናል። የተጣራ ትርፍ።
ጎመን እንደሚገዛ ሰልፍ እንደሚይዝ እንቁላል ለመግዛት እኮ ሰልፍ ይዘን ነው የምንጠብቀው። አሁን ግን አልሐምዱሊላህ ከቤት ራሱ ተርፎ ገበያ እየወሰድን ነው።
ብታዩት አጠቃላይ እኮ እርባታ ነው። አጠቃላይ እርባታ ነው። ይህም እርባታ ነው። ዶሮ እርባታ አለ፣ ከብት እርባታ አለ። ህዝቡ ለስራ እንቅስቃሴ አግኝቷል። ሌማት ትሩፋት ላይ ማዘጋጃውን በምጠይቀው ነገር ወደኋላ ያለብኝ ነገር የለም። ማዘጋጃውን አሁን የሚመለከተው አካል በዚህ ጉዳይ ጠዋትና ማታ መጥቶ እየጎበየን ነው።
ዶሮ አሁን ኢትዮጵያ ትልቅ፣ ሌላ ዓለም ስንሄድ በጣም ርካሽ ምግብ ሲፈለግ ዶሮ ነው። እኛ ደግሞ በጣም ውድ ምግብ ደግሞ ከተባለ ዶሮ ነው። So ይሄን scenario ለመቀየር ነገ የዶሮ ስጋ ልክ መንገድ ላይ ድንች ተቀቅሎ እሸት ተጠብሶ እንደሚሸጠው የዶሮ ቺፕስ፣ የዶሮ ጥብስ ልክ እንደ እሸት በቆሎ በመንገድ መሸጥ የሚችልበት ደረጃ እስኪደርስ ዶሮን ማጥለቅለቅ የሚል እንትን ተይዞ በዶሮ ሀብት ልማት ዘርፍ እየተሰራ ያለው ስራ በጣም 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 promising፣ በጣም በፈጠነ መንገድ even ከአንደኛው ድርጅታዊ ጉባኤ በኋላ የተቀመጠው ቀድሞ የተሳካ እቅድ ቢባል ማጋነን አይሆንም። ሌላው ንብና ማር ነው። ለዚህ ብዙ የማር መንደሮች ተፈጥሯል። በዚህ ውስጥ ለበርካታ የንብ ቀፎን ለሚሰሩ፣ የንብ ቀፎን ለሚሸጡ፣ ለሚያጓጉዙ አካላት የስራ እድልም